ቅዱሳን በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ለተወሰኑ ጊዜያቶች ቀናት ዘግይቼ ነው ወደዚህ የመጣሁት። ዛሬ እንግዲህ ከዚህ በፊት ሁላችሁም የምትከታተሉኝ ወይም ቪዲዮ የሚደርሳችሁ እንደምታውቁት የሐዋርያ ሥራ ምዕራፍ በምዕራፍ እያጠናን አሁን ምዕራፍ 17ን ጨርሰን ዛሬ ምዕራፍ 18ን የምንመለከትበት፣ የምንማርበትና የምናጠናበት ጊዜ ነው። ይህ ምዕራፍ 18 የሐዋርያ ጳውሎስ የሁለተኛ የወንጌል ጉዞ የመጨረሻ መዳረሻ የሆነው ሐዋርያ ጳውሎስ በቆሮንቶስ ያገለገለውን አገልግሎት በሚመለከት ስለ ጳውሎስ አገልግሎት በተከታታይ ሪፖርት ያደርግና ይጽፍ የነበረው ሉቃስ የጻፈውን ነው የምንመለከተው። ይሄ ክፍል የሐዋርያ ጳውሎስን አገልግሎት በተለይ በቆሮንቶስ በደንብ የሚያስረዳ ክፍል ነው። ሐዋርያ ጳውሎስ ከምዕራፍ 15 በኢየሩሳሌም ከነበረው የቤተ ክርስቲያን መሪዎችና አገልጋዮች ጉባኤ በኋላ ቲሙን ወይም ቡድኑን ይዞ ከዚህ በፊት በአንደኛው የወንጌል ጉዞ ወቅት የተተከሉ አብያተ ክርስቲያናትን በመጎብኘት የተጀመረ፣ እነሱን በማጽናናት፣ በመደገፍ፣ በመጎብኘት የተጀመረ አገልግሎት ነው። ከዛ አልፎ ደግሞ ሐዋርያ ጳውሎስ በዚሁ አገልግሎት አዳዲስ ስፍራዎችን እየደረሰ ከቡድኑ ጋር ወንጌል ይሰብክ እንደነበረ ከዚህ በፊት ያየናቸው በተለይ ምዕራፍ 16 እና 17 ማስረጃዎች ናቸው። ሐዋርያ ጳውሎስ በዚህ በሁለተኛው ጉዞ በፊልጵስዩስ፣ በመቄዶንያ በመገኘት በፊልጵስዩስ ወንጌልን በመስበክ ቤተክርስቲያንን እንደተከለ፣ በዛም ከተነሳበት መከራና ስደት የተነሳ ወደ ቆሮንጦስ፣ ወደ ተሰሎንቄ በመሻገር በተሰሎንቄ ሶስት ለተለያዩ አይነት ባህሪ ላላቸው ወንጌልን በመስበክ ቤተ ክርስቲያንን እንደተከለ፣ በተለይ በተሰሎንቄ የገጠሙት አይሁዶች ፈጽሞ ለአዲስ ነገርና ለወንጌል በራቸውን ፈጽሞ የዘጉ የጠረቀሙ በመሆናቸው ጳውሎስም ደግሞ በእጃቸው ላይ የሚገኘውን መጽሐፍ ቅዱስ ወይም መጽሐፍ በመተርጎም ያስረዳቸው እንደነበረና ከዚህም የተነሳ ልባቸውን የዘጉ ልባቸውን የቀረቀሩ አይሁዶች እንዳሉ ሌሎች ወንጌልን እንደተቀበሉና ከዚያም ብዙዎቹ የጳውሎስን ትምህርት በተከተሉ ጊዜ ቅናት ሞልቶባቸው የተነሱት የቆሮንቶስ አይሁዶች በጳውሎስ ላይ ስደትን በማስነሳታቸው ወንድሞች ጳውሎስን ወደ ቤሪያ እንደሸኙትና በቤሪያም ደግሞ የጋጠሙት ሰዎች ደግሞ ልባቸው የለመለመ፣ ለአዲስ ነገር የተከፈቱ፣ አዲስንም ነገር ደግሞ በመመርመር፣ መጽሐፍትን በመመርመር፣ ይሆንን ብሎ በመመርመር የሚቀበሉ ሰዎች እንደነበሩ፣ ከዚህም የተነሳ ጳውሎስ በዛ ውጤታማ አገልግሎት እንዳገለገለና ብዙዎች ጌታን እንደተቀበሉ ወደ ወንጌልም ዞር እንዳሉ እንመለከታለን። እነዛው የተሰሎንቄ ልባቸውን ለወንጌል የዘጉት አይሁዶች እንደገና ጳውሎስ በቤሪያ ስኬታማ እንደሆነና የእግዚአብሔር ቃል እንደተሰበከ ባዩ ጊዜ ተነሳስተው ወደ ቤሪያ በመምጣት አሁንም በጳውሎስ ላይ ከፍተኛ የሆነ ስደት ሲያስነሱ ጳውሎስ ጢሞቴዎስን እና ሲላስን ከቡድኑ ውስጥ እዛ በመተው ወደ አቴንስ ወደ ግሪክ እንደተሻገረና ወንድሞች ወደዛ እንዳሻገሩት፣ ከዚያም እዛም በመምጣት ደግሞ መጽሐፍ ቅዱስ ለሌላቸው ለአሕዛቦች ወንጌልን በእነሱ አውድ እንደሚገባቸው በማድረግ በጥበብ ካሉበት ሁኔታ ተነስተው ለመንፈሳዊ ነገር የነበራቸውን አስተሳሰብ መነሻ በማድረግ ወንጌልን እንደሰበከ በዛ ስፍራ ላይ ከዚያም በዛም ውጤታማ እንደሆነና ከዚህ በኋላ ደግሞ ወንጌልን በአቴንስ ከሰበከ በኋላ ጳውሎስ ወደ ቆሮንቶስ እንደተሻገረ በዚህ በ18 ላይ እንመለከታለን። ክፍሉ እንዲህ ይላል። ከዚያም በኋላ ጳውሎስ ከአቴና ወጥቶ ወደ ቆሮንቶስ መጣ ይላል። ስለዚህ ከአቴና ቀጥሎ የነበረው ጉዞ በቀጥታ ወዴት ነው? ወደ ቆሮንቶስ ነው። ወደ ቆሮንቶስ ከመጣ በኋላ ጳውሎስ ምን ገጠመው ወይንም ምን አደረገ? በተለይ ከቁጥር 1 እስከ 3 ድረስ ያለውን አብረን እናያለን። እንዲህ ይላል። በወገኑም ከጲንጦስ ሰው የሚሆን አቂላ የሚሉት አንድ አይሁዳዊ አገኘ። እርሱም ከጥቂት ጊዜ በፊት ከሚስቱ ከጵርስቅላ ጋር ከኢጣሊያን መጥቶ ነበረ። አይሁድ ከሮሜ ይወጡ ዘንድ ቀላውዲዮስ አዞ ስለነበረ ወደ እነርሱ ቀረበ። ስራቸውም አንድ ስለነበረ በእነርሱ ዘንድ ተቀምጦ በአንድ ላይ ሰሩ። ስራቸውም ደግሞ ድንኳን መስፋት ነበረና ይላል። ሐዋርያ ጳውሎስ ወደዚህ ስፍራ ከመጣ በኋላ ብቻውን ነው ያለው። አብሮት የነበሩት ጢሞቴዎስና ሲላስ በቆሮንቶስ በቤሪያ ነው የቀሩት። እነሱ ወደ እሱ እስከሚቀላቀሉ ድረስ ጳውሎስ ደግሞ ወደዚህ ወደ ቆሮንቶስ ሲመጣ ከሮሜ ንጉሱ አይሁዶችን በሙሉ ከከተማው እንዲወጡ በማዘዙ ምክንያት ባልና ሚስት ወደዚህ ወደ ቆሮንቶስ መጥተው አስቀድሞ በሮም ከተማ ውስጥ ሆኖ ይሰሩ የነበሩትን ስራ እየሰሩ ኑሯቸውን የሚመሩ ሰዎችን በዚህ ስፍራ ላይ እንዳገኘ እንመለከታለን። እነዚህ ሰዎች ባልና ሚስት ናቸው። ጵርስቅላና አቂላ የሚባሉ ሰዎች እንደሆኑ፣ እነሱም ደግሞ ስራቸው ድንኳን መስፋት እንደነበረ፣ ድንኳን እየሰፉ ይሸጡ እንደነበረ፣ በዛን ጊዜ ደግሞ ሰዎች ቤት ሰርቶ ሳይሆን በአብዛኛው የሚኖሩት በድንኳን ውስጥ ስለነበረ የድንኳን ስራ ጥሩ ገበያ ያለው፣ ጥሩ ገበያ የሚያስገኝ ቢዝነስ ወይንም ስራ እንደነበረ ይታወቃል በታሪክ ውስጥ። እነዚህም ሰዎች ገንዘብ ያላቸው ሀብታሞች፣ ይህን ስራና ቢዝነስ የሚያካሂዱ ሰዎች ናቸው። ጳውሎስም ይሄው ስራ ሙያው ስለነበረ ወደ ቆሮንጦስ በመጣበት ጊዜ ከነሱ ጋር በመቀላቀል በቆሮንጦስ ተቀምጦ ይህንን የድንኳን ስራ እየሰራ ለራሱና ለቡድኖቹ ከሱ ጋር ላሉት የገቢ ምንጭ ይፈጥር እንደነበረ በዚህ ስፍራ ላይ እንመለከታለን። ጳውሎስ በሚያገለግልበት ጊዜ እነዚህ አስተማሪዎች፣ በተለይ ከአይሁድ የወጡ አስተማሪዎች፣ scribes የሚባሉት፣ እነዚህ በየቦታው ሰዎችን እየሰበሰቡ ያስተምሩ ነበር። እነዚህ የሚያስተምሩት ደግሞ አስተማሪዎች ከሚያስተምሯቸው ተማሪዎቻቸው ገንዘብ ስለማይሰበስቡና ገቢ ስለሌላቸው የማስተማር ስራቸውን የሚደግፉት ለራሳቸው ንግድና ቢዝነስ በማቋቋም ነው። ስለዚህ ተማሪዎቻቸውን በነፃ ነው የሚያስተምሩት፣ ገንዘብ አያስከፍሉም። ይሄ የተለመደ ነበረ በጊዜው። ጳውሎስም በየቦታው እሱም ራሱ በተለይ በተሰሎንቄ እንደጻፈው አገልግሎቱን ይደግፍና ይሰራ ማነው ይደግፍ የነበረው በእጁ እየሰራ ነበረ። ጳውሎስ ለተሰሎንቄ ሰዎች በጻፈው መልእክቱ ላይ ስለ አገልግሎታቸው ወደ ኋላ ተመልሶ ሲናገር፣ እናንተን እኛ ስናገለግል በገዛ እጃችን ሌትና ቀን እየሰራን ራሳችንን እየደገፍን እናንተ መንፈሳዊ አገልግሎት በማገልገላችን ምክንያት ቁሳዊ ፍላጎታችንን ማሟላት ግዴታችሁ ቢሆንም እንኳን፣ ምክንያቱም እኛ ሐዋርያቱ ስለሆንን፣ ከጌታ የተላክን ስለሆንን ብሎስ ከነ ቡድኑ team ኡን በሙሉ የሐዋርያት ቡድን አድርጎ በመናገር እንዴት በእጆቻችን እየሰራን እንዳገለገልናችሁ እናንተ ምስክሮች ናችሁ እያለ ሲናገር ነው የምንመለከተው። ስለዚህ ጳውሎስ አገልግሎቱን በራሱ እየሰራ መደገፍ በእርሱ ዘንድ የተለመደ ነው። ጳውሎስ ሐዋርያ ነው። እግዚአብሔር ነው የጠራው። ከእርሱ ጋር ያሉትም ሐዋርያቶች ናቸው። ሐዋርያ ማለት ደግሞ መልእክተኛ ነው። መልእክተኛ ደግሞ መልእክት ያለው ነው። ስለዚህ የላኪውን መልእክት ይዞ የሚሄድ መልእክተኛ ነው። በደረሰበት ስፍራ ላይ፣ መልእክቱን ይዞ ባደረሰበት ስፍራ ላይ ያሉት አካላት ደግሞ የዚህ መልእክተኛን ፍላጎት ማሟላት ግዴታቸው እንደሆነ ጌታ ኢየሱስ ክርስቶስም ራሱ ለሐዋርያቱ ይህንን ነግሯቸው ስለነበረ፣ ጳውሎስ ይህ መብት ቢኖረውም እንኳን ጳውሎስ ይህንን መብት በመጠቀም በሰዎች ላይ ጫና ከመፍጠር ይልቅ ሙያውን በመጠቀም እየሰራ የራሱን ወጪ እየሸፈነ ያገለግል ነበር። የእሱም ብቻ አይደለም፣ አብረውት የሚያገለግሉትን ወንድሞችንና ከእሱ ጋር ያሉትን ሁሉ ወጪ እየሸፈነ ያገለግል እንደነበረ በዚህ ስፍራ ላይ መጽሐፍ ቅዱሳችን ያስረዳል። በሌላም ስፍራ ላይ ጳውሎስ ይህንኑ በሚመለከት በትክክል እንደጻፈ እንመለከታለን። ጳውሎስ ይህንን ለምንድን ነው የሚያደርገው ብለን ስንመለከት ሁለት ምክንያቶች ናቸው። አንደኛው አሁን እንዳነሳሁት ወጪያቸውን የግድ ራሳቸው መሸፈን ስላለባቸው፣ የሌሎችንም ጭምር ወጪም ለመሸፈን ሙያ ስለነበረው በሙያው እየሰራ ያገለግል እንደነበረ ይናገራል። ሌትና ቀን እየሰራን ነው ያለው። በእጆቻችን እየሰራን እናንተን ወንጌልን እንዴት እንዳገለገልናቸው እናንተ ምስክሮች ናቸው ነው የሚላቸው ለተሰሎንቄ ሰዎች። ሌትና ቀን ዋጋ እየከፈልን ለራሳችን ቀለብ ስራ እየሰራን እናንተን ወንጌልን እንዴት ባለመብት ሆነን ተልከን ለተላከ ደግሞ መልእክቱ የደረሰው ሰው መንፈሳዊ አገልግሎት ለሰጠ ቁሳዊ አገልግሎትን የመስጠት መንፈሳዊ ግዴታ ቢኖርባችሁም በእናንተ ላይ ሸክም ልንሆን አልፈለግንም። ሸክም ሆነን ልናገለግላችሁ አልፈለግንም። ስለዚህ እጆቻችን እየሰሩ እየመገቡን ነው ያገለገልናችሁ ብሎ በድፍረት ከሄደ በኋላ ሲናገር ነው የምንመለከተው። ስለዚህ ትልቁ ኃላፊነቱ የቲሙን ወጪ ለመሸፈን ጳውሎስ በእጁ ይሰራ እንደነበረ እንመለከታለን። እንደገና ሁለተኛው ምክንያት ምንድን ነው? በጊዜው የነበሩት ሌሎቹ አስተማሪዎች ቅድም እንዳነገርኳችሁ ገንዘብ እየተቀበሉ የማያስተምሩ ስለነበረ እርሱ ከሚያገለግላቸው ሰዎች የሚያስፈልገውን ነገር ቢቀበል ተቃዋሚዎቹ ወንጌልን የሚሰብከው ሐዋርያ ስለሆነና ስለተላከ ሳይሆን ገንዘብ የማግኛ ምንጭ ለማድረግ ነው እንዳይሉት፣ አገልግሎቱ እንዳይነቀፍ ለአገልግሎቱ ስል ይከፍል የነበረው ዋጋ እንደሆነ በተለይ ለቆሮንቶስ አንደኛ ቆሮንቶስ ምዕራፍ 9 ላይ ይህንን እሱ ራሱ ሲናገር ነው የምንመለከተው። አገልግሎት እንዳይነቀፍብኝ በተለይ እዚሁ ለቆሮንቶስ ቤተክርስቲያን በጻፈው ነው ይህንን የሚናገረው። በእጆቼ እየሰራሁ ከእናንተ ምንም ሳልቀበል አገልግሎቴ እንዳይነቀፍ፣ ተቃዋሚዎቼ ወንጌልን በእኔ ምክንያት እንዳይነቀፍ፣ ወንጌል ተቃዋሚዎቼ ዕድል ፋንታ እንዳያገኙ በእጆቼ እየሰራሁ የማገለግለው ከዚህ የተነሳ ነው። መጽሐፍ ቅዱስ ለሚያበረየው በሬ አፉን አትስር ብሎ የሚያበረየው በሬ አፉ እንደማይታሰር የሚያገለግለውም አገልጋይ ከሚያገለግለው ምዕመን የሚገባውን ለመኖር የሚያስፈልገውን መቀበል መብቱም ቢሆን እኔ ግን ለወንጌል ስል ተቃዋሚዎች እንዳይነቅፉኝ ገንዘብ ፈልጎ ነው የሚያገለግለው እንዳልባል በእጆቼ እየሰራው አገልግያለሁ ብሎ ካገለገለ በኋላ በድፍረት ይናገር ነበር። ተቃዋሚዎቹ በገንዘብ ምክንያት ጳውሎስን አልነቀፉትም፣ ምክንያት አላገኙም። በዚህ ምክንያት ጳውሎስ በእነዚህ ሁለት ምክንያቶች ምን ያደርግ ነበረ? ዋጋ እየከፈለ መብቱን በመተው ራሱ በሙያው እየሰራ በየቦታው ያገለግል እንደነበረ እንመለከታለን። ጳውሎስ ይህንን ጥንቃቄ የሚያደርገው የወንጌል ምንነት ያልገባቸው ሰዎች ገንዘብ ሰጥተው በእኛ ገንዘብ ነው አገልግሎቱን ገንዘብ ለማግኘት ስል ነው እንዳይሉትም ጥንቃቄ በማድረግ እንደሆነ ይናገራል። ነገር ግን ከበሰሉትና የወንጌል አገልግሎት ከገባቸው በራሳቸው ፍቃድ ደግሞ የጳውሎስን አገልግሎት ለመደገፍ ከተነሳሱ ሰዎች በሌላ ስፍራ ላይ ጳውሎስ ድጋፍን እንደተቀበለ ደግሞ እንመለከታለን። ስለዚህ የወንጌል አገልግሎት በሚያገለግልበት ጊዜ ሐዋርያ ጳውሎስ እንደ ሁኔታው ራሱ እየሰራ ራሱን የሚደግፍበት ሁኔታ ነበረ። የራሱን ቡድን የሚደግፍበት ሁኔታ ነበረ። እንዲሁም ደግሞ እስር ቤት ገብቶ በነበረበት ጊዜ የፊልጵስዩስ ሰዎች ከራሳቸው ገንዘብ ሰብስበው በአገልጋያቸው አፍሮዲጡስ አማካይነት ወደ እስር ቤት በላኩበት ሰዓት ላይ ጳውሎስ ከነሱ ያንን ስጦታ ተቀብሎ እንዳመሰገናቸውና የኔ መታሰር ለእናንተ እግዚአብሔርን እንዲታገለግሉ በር ምክንያት ስለሆንኩ እግዚአብሔር የተመሰገነ ይሁን። እናንተ የምታገለግሉት እኔን ሳይሆን እግዚአብሔርን ነው። እኔ ደግሞ ለእናንተ እግዚአብሔርን እንድታገለግሉ ምክንያት ሆኛለሁ ብሎ ሲናገር ነው የምንመለከተው። ለምንድን ነው ከፊልጵስዩስ የተቀበለው? ለምን ከቆሮንቶሶች አልተቀበልም? የፊልጵስዩስ ምዕመናንንና የቆሮንቶስ ምዕመናንን ስንመለከት በመንፈሳዊ ሕይወታቸው ብስለት ፈጽሞ የተለያዩ ናቸው። የፊልጵስዩስ ምዕመናኖች የወንጌል ምንነት የገባቸው፣ ዋጋ ለመክፈል የተዘጋጁ፣ በፈቃደኝነት የተነሳው ያላቸውን ሁሉ ከዋናው አገልጋያቸው ጋር የላኩ፣ ሐዋርያ ጳውሎስ ከታሰረ በኋላ እውነተኛ አማኞች መሆናቸውን ወንጌልን እሱ በሌለበት በመስበክ ከእሱ ጋር ከታሰረው እስረኛ ጋር በመቆም ያስመሰከሩና የበሰሉ በመሆናቸው እሱን በሚደግፉበት ጊዜ ጳውሎስን ሳይሆን በጳውሎስ ሕይወት ውስጥ እየሰራ ያለውን የእግዚአብሔርን ስራ እየደገፉ እንደሆነ፣ ለዛ እየከፈሉና እንደሰጡ እንደሆነ የገባቸው በመሆኑ ለጳውሎስ ከሰጡት ገንዘብ የተነሳ በጳውሎስ አገልግሎት ላይ ተጽዕኖ ለማድረግ የሚነሳሱ ክርስቲያኖች አልነበሩም። የበሰሉ ናቸው። የቆሮንቶስ ሰዎችን ስንመለከት ግን የቆሮንቶስ ሰዎች የበሰሉ ክርስቲያኖች አይደሉም። ከዚህ የተነሳ ከነሱ ገንዘብ በመቀበል አገልግሎቱን ማስነቀፍ አልፈለገም። ከዚህ በጣም ትልቅ ትምህርት ነው የምንማረው። ጳውሎስ ምን ያህል ዋጋ እየከፈለ እንደሆነ እንመለከታለን። ለወንጌል ስል ከሚሰጡት ሰዎች እንኳን ገንዘብ ለመቀበል ፍቃደኛ አልነበረም። ከዚህ የተነሳ ስራ እየሰራ ነበር ያገለግል የነበረው። ድንኳን እየሰፋ ነበር ያገለግል የነበረው። በየቦታው በሄደበት የእሱንም የራሱንም ወጪ ይሸፍን የነበረው በዚህ የተነሳ ነው። ጳውሎስ የተጠራ አይደለም እንዴ? ጳውሎስ ሐዋርያ አይደለም እንዴ? አብሮት ያለው እኮ የሐዋርያት team እንደሆነ ጳውሎስ ራሱ ተናግረዋል። አይደለም የእሱን ሐዋርያነት የሌሎቹም ሐዋርያት እንደሆኑ፣ እንደተላኩ፣ እግዚአብሔር እንደላካቸው፣ ከተላኩበትና ከገባቸው ሰዎች ደግሞ መንፈሳዊ አገልግሎት በሰጡበት ስፍራ ላይ ቁሳዊ አገልግሎት ማግኘት መብታቸው እንደሆነ፣ እግዚአብሔር የሰጣቸው መብት እንደሆነ፣ ነገር ግን ይህንንም በፈቃደኝነት ያልተቀበለውና ያልተጠቀመው ለወንጌል ነቀፌታ ያልገባቸውና ያልበሰሉ ሰዎች ወንጌልን በዚህ ምክንያት እንዳይነቅፉ ለአገልግሎቱ ሲጠነቀቅ ነበር። ስለዚህ ጳውሎስ ለአገልግሎቱ ምን ያህል ጥንቁቅ እንደነበረ እንመለከታለን። በተለይ በገንዘብ ጉዳይ ላይ እጅግ በጣም ጥንቁቅ ነበር። አንድም ቦታ ላይ ለአገልግሎቱ fund raise ሲያደርግ አንመለከትም። ሰዎችን ሲጠይቅ አንመለከትም። ከጳውሎስ ሕይወት የምንመለከተው ነገር ቢኖር እግዚአብሔር ከላከ እግዚአብሔር provide የሚያደርግ፣ እግዚአብሔር የሚያዘጋጅ አምላክ እንደሆነ ነው የምንመለከተው። አንድም ቦታ ላይ ያን ሁሉ አገልግሎት ሲያገለግል በፈቃዳቸው የበሰሉ የገባቸው ሰዎች ከሚሰጡት ስራ ውጪ fundraise አላደረገም። የገባቸው ግን አገልግሎትን ይደግፉ ነበር። ገንዘብ መንፈሳዊ አገልግሎትን ለመጀመር አስፈላጊ ባይሆንም አገልግሎቱን ለማስፋትና አገልግሎቱን ለማስቀጠል አስፈላጊ ነው። አስፈላጊ ስለሆነ ብቻ ይህ አገልጋይ ተገቢ ባልሆነ መንገድ ገንዘብ ለመሰብሰብ ሲነሳ አንመለከትም። ገንዘብ ለማግኘት የራሱን እውቀት፣ የራሱን ጉልበት፣ የራሱን ችሎታ ሲጠቀም ነው የምንመለከተው። ይህንን ያደረገበት ቅድም እንደነገርኳችሁ አገልግሎቱም እንዳይነቀፍ ነው። ያልገባቸው ሰዎች፣ ከውጭ ያሉት፣ ወንጌልን ያልተቀበሉት፣ ወንጌልን ጳውሎስ የሚሰብከው ለኑሮ ማመቻቻ ነው ብለው እንዳይወቅሱ በመጠንቀቅ ነው ዋጋ እየከፈለ ያገለግል የነበረው። ዛሬስ የምናገለግል ወንድሞችና እህቶች እንዴት ነው የምናገለግለው? በብዙ ቦታ ላይ በዓለም ላይ ማለት በአገራችን በኢትዮጵያ አንድ ሰው እግዚአብሔር በትክክል ጠርቶት እንኳን ቤተክርስቲያን ተክሎ ወንጌል በሚያገለግልበት ጊዜ አሁን በዚህ ሰዓት የሰው አእምሮ completely ተበላሽቷል። Completely ተበላሽቷል። ሰይጣን መጠቀሚያ አድርጓል። ሐሰተኞች፣ የገንዘብ ፍቅር ያላቸው አታላዮች በወንጌል ስም በ2ና በ3 ዓመታት ሚሊዮነር፣ በብዙ ሚሊዮን የሚቆጠር ገንዘብ በማታለል፣ በማጭበርበር፣ የሰዎችን ፍላጎት በመነካካት ሲሰበስቡ በማየታቸው ምክንያት አንድ ሰው እግዚአብሔር በትክክለኛው መንገድ ጠርቶት ወንጌል አገልግሎት በሚጀምርበት ሰዓት ላይ እንኳን ያ ሰው ወንጌል አገልግሎት ለማገልገል የተነሳው ገንዘብ ፍለጋ እንደሆነ በትክክል ሲናገሩ ሰምቻለሁ። እንደውም ቤተክርስቲያን እግዚአብሔር ጠርቶኝ ተክዬ አገለግላለሁ ብለህ በምትነሳበት ጊዜ ሁሉም አጠገቢ ካለው ሰው ጀምሮ እንዴ አንተ ሰርተህ መብላት የምትችል አይደለም፣ የተማርክ አይደለም፣ እውቀት አለ አይደለም፣ ችሎታ አለ አይደለም፣ ለምንድን ነው በዚህ አቅጣጫ ገንዘብ ለማግኘት እና ህዝብ ለመበዝበዝ የምትነሳ ብሎ እስከ መናገር ድረስ ይደርሳሉ። ጌታን የማያውቁ ሰዎች እንኳን በርቀት ያሉ። አንድ ነገር የሰማሁትን ምሳሌ ልንገራችሁ። አንድ ሰው አለ አንድ ቦታ ላይ በጣም የታወቀ ነጋዴ ነው። ጥሩ ገንዘብ ያለው ሰው ነው። ከልጅነቱ ጀምሮ በመነገድ ትርፋማ የሆነ ሚሊዮኔር ሆነ ትልቅ ድርጅት ያለው ሰው ነው። አንድ ጊዜ አሉ ሰዎች፣ እኔ ከሰዎቹ ነው የሰማሁት፣ የተወሰነ ገንዘብ ይዞ ምክር ጥየቃ ሰውየው ጋር ይሄዳሉ። ምክር ጥየቃ የሄዱት ምንድን ነው የሚሉት? እኔ ይህን ያህል ሺህ ብር አለኝ፣ ምን ብነግድ ነው ትርፋማ ሊሆን የሚችለው? እንድትመክረኝ ነው የመጣሁት ብሎ ይጠይቁታል። ይህን በሚጠይቁበት ጊዜ ያ ሰው ያላቸው ነገር ነው የሚገርመው። ያ ሰው ምንድን ነው ያላቸው? እንዴ ይሄን ያህል ብር ካለህማ ሄደህ ቤተ ክርስቲያን አትጀምርም? አታይም እንደ እኔ ልጅ በጥቂት ዓመታት እኔ ለስንት አስርት ዓመታት ነግጄ ያላተረፍኩትን እና ያላገኘሁትን ሀብት በጥቂት ዓመታት ውስጥ እንዴት እንደሰበሰበ አታይም? ሂድና ቤተ ክርስቲያን ክፈት አለው። ይሄ ሰው እኮ ጌታን የሚያውቅ ሰው አይደለም። ስለ ልጁ ነው የሚያወራው። በጥቂት ዓመታት ውስጥ ምን ያህል ሚሊዮነር እንደሆነ አታይም? አሁን የሚያዋጣው ስራ ቤተ ክርስቲያን መክፈት ነው አለ። ይሄ በጣም ከፍተኛ የሆነ ለእግዚአብሔር ስራ እንቅፋት የሆነ አስተሳሰብ በሰዎች ልብ ውስጥ እንደገባ ነው የምንመለከተው። ለምንድን ነው ይሄ ሰው እንዲህ ሊናገር የቻለው? ያየውን ነው፣ የሰማውን ነው። ያየው አይኖቹ ያዩትን በህይወቱ በቤተሰብ ውስጥ ያሉትን ነው። ወንጌል ምን ያህል መጠቀሚያ እንደሆነ፣ ለብልጥግና መጠቀሚያ እንደሆነ፣ ከዚህ የተነሳ የእነዚህ ሰዎች አካሄድ ሌሎች ሰዎች እውነተኛ እግዚአብሔር የሚጠራቸው ሰዎች ወንጌል ስራ እንዳይሰሩ እንቅፋት ሰዎች እንዲሆኑባቸው ምክንያት እንደሆነ፣ ጳውሎስ ለራሱ አገልግሎት የፈራው ገንዘብን የማግኛ መንገድ ዛሬ በኢትዮጵያ ውስጥ ለወንጌል ስራ እግዚአብሔር የሚጠራቸው ሰዎች በድፍረት ወጥተው እንዳይሰሩ እንቅፋት እንደሆነ እንመለከታለን። ይሄ በኢትዮጵያ ብቻ ሳይሆን ወንጌል distort ስለተደረገ ሰዎች ወንጌልን ክርስቶስ ኢየሱስን ሳይሆን ምቾትን፣ ድሎትን፣ ምትሃታዊ በሆነ መንገድ ሰዎች በአጭሩ ሀብታም የሚሆኑበትን መንገድና ቴክኒክ የሚያስተምሩበት ስፍራ ስለሆነ ሰጥተው ለመቀበል በአጭር መንገድ ምትሃታዊ በሆነ መንገድ ኑሯቸውን ለማሳካት ተስፋ የሚያደርጉ በውድድር ዓለም ውስጥ ያሉ፣ በተለይም በመካከለኛ ኑሮ ደረጃ ላይ ያሉ፣ በአቋራጭ መንገድ ከጓደኞቻቸው ጋር ያለውን የኑሮ ውድድር አሸንፎ መውጣት የሚችሉበትን ሀብት ምትሃታዊ በሆነ መንገድ የማግኘት ምኞት ያላቸው ሰከሩ። እነዚህን ሰዎች በማታለል የሰበሰቡትን ገንዘብ በማሳየት ሌሎቹም በቀላሉ እንደነሱ በአንድ ጊዜ ሀብታም እንደሚሆኑ አእምሯቸውን በመቆጣጠር ባለጠጋ የሆኑ ሰዎች ዛሬ ወንጌል እንዳይሰራ እንቅፋት ሆነዋል። ስለዚህ ለወንጌል ግድ ስለሌላቸው፣ ወንጌል በዚህ ቢነቀፍ ጉዳያቸው ስላይደለ ጳውሎስ የተጠነቀቀውን ጥንቃቄ ሲጠነቀቁ አንመለከትም ብዙዎቹ። ነገር ግን ጥቂት እውነተኞች አሉ፣ ዋጋ እየከፈሉ ዛሬም የሚያገለግሉ፣ ወንጌል እንዳይነቀፍ የሚያገለግሉት አገልግሎት የእግዚአብሔር አገልግሎት እንደሆነ የሐዋርያ ጳውሎስን ፈለግ ተከትለው የሚያገለግሉ፣ እግዚአብሔር ሁል ጊዜም ራሱን ያለ ምስክር ስለማይተው እንደዚያ የሚያገለግሉ ሰዎች ዛሬም ዋጋ እየከፈሉ የሚያገለግሉ ሰዎች አሉ። ስለዚህ በቤተ ክርስቲያን ውስጥ በተለይ በመንፈሳዊ አገልግሎት ውስጥ ገንዘብን በሚመለከት በጣም ጥንቃቄ፣ በጣም ጥንቃቄ ያስፈልጋል። በዚህ ዘመን በጣም ጥንቃቄ። ምክንያቱም በወንጌል አገልግሎት ውስጥ ሰዎች ለሚያገለግል ሰው ገንዘብ ሲሰጡ በመጀመሪያ ደረጃ እነዛ ሰዎች መንፈሳዊ ሕይወታቸው ብስለታቸው በደንብ መታወቅ መቻል አለበት። ለምንድን ነው ገንዘብ የሚሰጠው? እኔ በሰጠሁት ገንዘብ አገለገለ ለማለት ነው? የበላይነትን ለመውሰድ ነው? ቤተ ክርስቲያንን ለመቆጣጠር ነው? አንድ ጊዜ አንድ ሰው አዲስ አበባ ውስጥ አንድ ጓደኛ የነገረኝን ልንገራችሁ። ትምህርት ቤት ውስጥ አብረን እያለን እሱ ያገለግልና ይማር ነበርና በዛ በሚያገለግልበት ቤተ ክርስቲያን ውስጥ አንድ ባለጠጋ ሰው ነበር። ያ ባለጠጋ ሰው የቤት ክራይ ይከፍል ነበረ ለቤተ ክርስቲያን። ከዚያም በኋላ ይሄን ፓስተር ስለነበረ ጠራውና እንዲህ አለው። ፓስተር አለው፣ እኔ አለ፣ ቤተክርስቲያን ችግር ላይ ነበረች እሷን ጊዜ፣ እኔ አለ የአንድ ዓመት የቤተ ክርስቲያን ክራይ አሁን እዘጋለሁ፣ ነገር ግን ኤከሌ የሚባለውን ሰው አምጣና ፓስተር አድርግ አለው። ይህን ካደረክ ቤተክርስቲያኑን አሁንኑ ነው ወጪዋን የምሸፍነው ብሎ ተናገረው። ያ ሰው አወጣ አወረደ፣ አወጣ አወረደ። በመጨረሻ አንተም ገንዘብህም ጥፉ፣ ይህን ሰው እግዚአብሔር አልጠራውም። እቺ ቤተክርስቲያን እዚህ ቦታ ላይ የተተከለችው እግዚአብሔር ፍቃድ ከሆነ ኪራዩ ይከፈላል፣ እግዚአብሔር ፍቃድ ከሆነ ህዝቡ ይበተናል። ያንተን ፍላጎት ግን በገንዘብህ በእኔ ላይ ልታሳካ አትችልም ብሎ እንደመለሰው ነገረኝ። እንዲህ አይነት ሰዎች ዛሬም በቤተ ክርስቲያን ውስጥ አሉ። ስለዚህ እውነተኛ ቤተ ክርስቲያን እውነተኝነቷን የምታረጋግጠው በገንዘብ ላይ ባላት አቋምም ጭምር ነው። በዚህ ዘመን እውነተኛ አገልጋይ ማን እንደሆነ መለየት ከሚቻልባቸው መንገዶች ውስጥ አንዱ በገንዘብ ላይ ያለው አቋም ነው። ሰው ዓለምን ትቶ፣ ሰው ምቾትን ትቶ፣ ሰው ድሎትን ትቶ፣ ሰው ለእግዚአብሔር ሞቶ በሕይወት ዘመኑን በሙሉ ወንጌል ለማገልገል ከተሰጠ በኋላ ለገንዘብ የሚሸነፍ ከሆነ፣ ለገንዘብ ክብር የሚወጣ ከሆነ፣ ገንዘብ የሚገዛው ከሆነ የዚህ ሰው ጥሪ ጥያቄ ውስጥ ያለ ሰው ነው። ጳውሎስ እውቀት አላነሰው፣ ጳውሎስ ችሎታ አላነሰው፣ ጳውሎስ ሙያ አላነሰው። እነዚህ ነገሮች ሁሉ ትቶ ነው የወጣው። ነገር ግን ለአገልግሎቱ ካለው ጥንቃቄ የተነሳ ራሱ እየሰራ ሌሎችንም እየመገበ ያገለግል እንደነበረ በዚህ ስፍራ ላይ እንመለከታለን። ምንድን ነው ዋጋ የምንከፍለው ዛሬ? ምንድን ነው የምንከፍለው? አንድ ነገር ልንገራችሁ። እግዚአብሔር በእውነተኝነት የጠራችሁ ሰዎች የእግዚአብሔር ስራ ገንዘብ ከሌለ አይሰራም ብላችሁ የምታስቡ ከሆነ በእግዚአብሔር እንደማትታመኑ በትክክል ላረጋግጥላችሁ እፈልጋለሁ። እግዚአብሔርን መፈተን የምትችለው፣ እግዚአብሔር እንደጠራህ የምታውቀው በጠራህ በእግዚአብሔር ታምነህ ስትወጣ እግዚአብሔር ከፊት ለፊት እየወጣ በጊዜውና በሰዓቱ የሚያስፈልገው ነገር ሲሰጥና ሲያደርግ ነው የምትመለከቱት። እኔ በአገልግሎቴ ውስጥ ይህንን ተመልክቻለሁ፣ አይቻለሁ። ሰዎች ብዙ ነገር ሊሉ ይችላሉ። Provide እግዚአብሔር እንዴት እንደሚያደርግ አይቻለሁ። ብቻ ሀሳቡ የእግዚአብሔር ይሁን። ምክንያቱም እግዚአብሔር ሰዎች አሉታ። እግዚአብሔር እኮ ሰዎች አሉት። እኔም አላውቀው አንተም አታውቀው። አንድ ጊዜ አንድ ሰው እንዲህ ነው ያለኝ፣ ስማ አለኝ፣ እግዚአብሔር ተናግሮት ነው ሐዋሳ ላለን ቤተክርስቲያን ገንዘብ የአንድ ወር ሊሸፍንል ብዬ ነው የመጣሁት አለኝ። ከዛ እንዲህ አለ፣ ስማ አለ፣ አንተ አለ እዚህ ቤተክርስቲያን ጀምረህ ወንጌል እየሰራ በቤት ኪራይ ምክንያት ስትቸገር፣ ሌላ ቦታ ላይ ደግሞ እግዚአብሔር ገንዘብ ሰጥቷቸው እውነተኛ አገልግሎት የት ነው ያለው፣ ከማን ጋር ልስራ እያሉ የሚጸልዩ ወንድሞችና እህቶች አሉ አለ። እነዚህ ሁለቱን ማገናኘት የሚችለው እግዚአብሔር ብቻ ነው። ስለዚህ እግዚአብሔር እንደዚህ አይነት ሰዎች ስላሉት አገልግሎትን በርትተህ ቀጥል፣ ስለዚህ ነገር አታስብ ብሎ አበረታቶኝ ከፍሎ ሄደ። እግዚአብሔር የሚያዘጋጃቸው ሰዎችን ማየት የምትችሉት ስትወጡ ነው፣ ስትወጡ ነው። ስለዚህ አገልግሎታችን ገንዘብን ማዕከል ካላደረገ፣ የሰዎች ሕይወት ለውጥን ማዕከል ካደረገ፣ የወንጌል መድረስና የሰዎች መዳን ምክንያት ዓላማችን ከሆነ ይህ ዓላማ የእኛ ዓላማ ሳይሆን የእግዚአብሔር ዓላማ ነው። እግዚአብሔር እንድንሰራ ደግሞ ከጠራን እግዚአብሔር ጠራ፣ እግዚአብሔር አዘጋጀ ነው። እግዚአብሔር ላከ፣ እግዚአብሔር አዘጋጀ ነው። እግዚአብሔር በማን በኩል እንዴት ያዘጋጃል? እሱ የእግዚአብሔር ስራ ነው። እኛ በመታዘዝ መውጣት ነው። ምናልባት በእጆቻችን ያሉት ነገሮቻችን እንኳን ለእኛ ለአገልግሎታችን አስፈላጊውን ነገር እያሟላን እግዚአብሔርን እንድናገለግል እግዚአብሔር የሰጠን ስራዎች ሊሆኑ ይችላሉ። ሙያዎቻችን፣ እውቀቶቻችን፣ ትምህርቶቻችን። አንዳንድ ጊዜ አገልግሎታችን ለጥሪ ማረጋገጫ የሚሆነው ሰው ገቢ የሚያገኝበት ቦታ አይደለም። ለኑሮ የሚያስፈልገውን ነገር ከቤተ ክርስቲያን ካላገኘ እግዚአብሔር አልጠራውም ብሎ የሚያስብ የተሳሳተ አስተሳሰብ በኢትዮጵያ ቤተ ክርስቲያን ውስጥ አለ። በጣም በርካታ የሆኑ ፓስተሮች፣ ሐዋርያት፣ ነቢያት እነዚህ እውቀትና ችሎታ ስላላቸው፣ ነጋዴዎች ስለሆኑ፣ ወይም የመንግስት ሰራተኞች ስለሆኑ፣ ወይም የዩኒቨርሲቲ አስተማሪዎች ስለሆኑ እግዚአብሔር በተለየ መንገድ እንደጠራቸው ቤተ ክርስቲያን ለማረጋገጥ ችግር ውስጥ ስለገባች ማገልገል የሚገባቸውን ያህል ሳያገለግሉ የሚኖሩ አገልጋዮች እንዳሉ አውቃለሁ። ስራቸውን ትተው ወደ ቤተ ክርስቲያን መጥተው ተራ እየጠበቁ ቤተሰቦቻቸውን መከራና ችግር ውስጥ ከተው ካላገለገሉ በስተቀር እግዚአብሔር ለባህራነት ለመጋቢነት አልጠራውም፣ እግዚአብሔር ለአስተማሪነት አልጠራውም፣ እግዚአብሔር ለወንጌላዊነት አልጠራውም፣ እግዚአብሔር ለነቢይነት አልጠራውም ብሎ የሚያስቡ ኋላ ቀር ይህ መጽሐፍ ቅዱሳዊ የሆነ አስተሳሰብ ቤተ ክርስቲያንን አስሮ ስለያዛት ነው። አስሮ ስለያዛት ነው። Practically በተግባር እኔ ያደግኩባትን ቤተ ክርስቲያን ስመለከት በቤተ ክርስቲያን ውስጥ እንደዛ እግዚአብሔር በተለየ መንገድ ጠርቷቸው አገልግሎትና አስተዋጽኦ ካደረጉት ሰዎች ባልተናነሰ እንደውም በምስረታም በማሳደግም ስራቸውን እየሰሩ የሚያገለግሉ ሰዎች ያደረጉት አስተዋጽኦ በሰውም ሆነ በእግዚአብሔር ፊት እጅግ የላቀ ነው። እጅግ የከበረ ነው። እጅግ የከበረ ነው። በስም ጠቅሰን እነዚህ አይነት ሰዎችን መናገር እንችላለን። ጥሪ የላቸውም እነዚህ ሰዎች። የዩኒቨርሲቲ አስተማሪ ስለሆነ ገቢውን ከዩኒቨርሲቲ ስለሚያገኝ ጥሪ የለውም፣ እግዚአብሔር አልጠራውም ብለን እናስባለን። ነጋዴ ስለሆነ በጽድቅና በቅድስና እየነገደ ገንዘብ ስለሚያገኝ ጥሪ የለውም። ኢንጂነር ስለሆነ ፋብሪካ ስላለው ኮንስትራክሽን ድርጅት ስላለው እግዚአብሔር አልጠራውም።
የእግዚአብሔር ጥሪ ማረጋገጫ ሰዎች ገንዘብና ገቢ የሚያገኙበት መንገድ አይደለም። ቢሆንማ ኖሮ ጳውሎስ በዚህ ቦታ ላይ ወደኋላ ተመልሷል ወይንም fail አድርጓል ማለት ነው። ብዙ ቦታ ቸርቾችን ከተከለ በኋላ ነው ወደ ቆሮንቶስ የመጣው። በተለይም ቅድም እንደነገርኳችሁ በሁለተኛው ጉዞ ላይ በርካታ ቦታዎች ላይ ፊልጵስዩስ ላይ ቤተክርስቲያን ተክሎ፣ ተሰሎንቄ ላይ ቤተክርስቲያን ተክሎ፣ ቤሪያ ላይ ቤተክርስቲያን ተክሎ አስተምሮ፣ አቴንስ ላይ ብቻውን ቆሞ ቤተክርስቲያን ተክሎ ወንጌል ሰብኮ ነው የመጣው። ወዴት? ወደ ቆሮንቶስ። ወደ ቆሮንቶስ በመጣበት ጊዜ ደግሞ ቁጭ ብሎ እግዚአብሔር በር እስከሚከፍትለት ድረስ ስራ ይሰራ ነበር። ገንዘብ ያገኝ ነበር። እንዴ ወንጌላዊ ቢነግድና ገቢ ቢያገኝ ምንድን ነው ችግሩ? ምንድን ነው ችግሩ? ይሄ ሰው በቤተ ክርስቲያን ውስጥ ያለው የሚያገለግለው የአገልግሎት ልክ ከቤተ ክርስቲያን ጋር ነው በስምምነት መሰረት በሳምንት 3 ቀን የሚያገለግል፣ 3 ሰዓት የሚያገለግል ሰው የሳምንት ሰዓታትን በሙሉ በማኪያቶ እየጠጣ፣ ወረፋና ተራ እየጠበቀ የሚንከራተትበት ምክንያት ምንድን ነው? ይሄ መርገም ነው። አገልግሎት ጊዜ መስጠት ሳይሆን አገልግሎታችን ነው ጊዜያችንን የሚወስደው። አንድ ሰው እውነት ነው ቤተሰብ ስላለው አገልግሎቱ በራሱ ሙያ ሰርቶ ለራሱ ገቢ ሊያገኝ የሚችልበትን ጊዜ በሙሉ ቢወስድበት ቤተክርስቲያን ለዚህ ሰው ለመኖሪያው ማድረግ አለባት። ምክንያቱም እድገቱ ነው ጊዜውን በሙሉ የወሰደው። ጊዜውን በሙሉ 30ና 40 ስራ ፈት በቤተ ክርስቲያን ውስጥ ማኪያቶ እየጠጣ ወሬ እያወራ አንድ መድረክ ውስጥ በአንዲት መድረክ 50 አንድ መድረክ በዓመት ውስጥ ያለው እኮ 52 ሳምንታት ናቸው። በጾምና በጸሎት ካልሆነ በስተቀር በእነዚህ 52 ሳምንታት አንዳንድ አብያተ ክርስቲያን ውስጥ 2 ሳምንት ለስብከት የእሁድ አገልግሎት ለማግኘት ሙሉ ጊዜ አገልጋዮች ነን የሚሉ ሰዎች በጾሙና በጸሎት ነው የሚጠብቁት። ሌላውን ጊዜ የት ነው የሚያሳልፉት? ምንድን ነው የሚሰሩት? ነገር ግን ጊዜ ሰጥተናል ነው የሚሉት። ጊዜ ከሰጠህ ጊዜ በሙሉ እግዚአብሔር ስለሆነ ያ ጊዜ በሙሉ በስራ ላይ መዋል አለበት። በእግዚአብሔር ስራ ላይ መዋል አለበት። በእርግጥ በእግዚአብሔር ስራ ላይ ነው እየዋለ ያለው። ካልሆነ እነዚህ ሰዎች እየሰሩ ያቺ የሚያገለግሉባትን ሰዓት በታማኝነት እንዲያገለግሉ ማድረግ እሱን ወንጌላዊነቱን ምን ይከለክለዋል? ምን ይከለክለዋል? ለቤተ ክርስቲያንም ጫናና ቀንበር ከሚሆኑ ይሄ የተጀመረበት አሰራር ከዚህ መጽሐፍ ቅዱሳዊ እውነት ባፈነገጠ መንገድ ስለሆነ ቤተክርስቲያን እንደገና ራሷን ማየት መቻል አለባት። አገልግሎት ጊዜ አይደለም የምንሰጠው እኛ፣ አገልግሎቱ ራሱ ነው የእኛን ጊዜ የሚወስደው። በእኛ ቤተ ክርስቲያን ውስጥ 4 ዓመት ሆኖናል። እግዚአብሔር ረድቶን በተለያዩ ቦታዎች ላይ አጥቢያዎች አሉን። እስከ ዛሬ ድረስ በየአጥቢያዎቹ ያሉት ፓስተሮች ጊዜ የሰጡ፣ ጌታ የጠራቸው፣ ሌላ church ላይ አገልግሎታቸው የተመሰከረላቸው በሙሉ ከኔ ጨምሮ አንዳችንም ከቤተ ክርስቲያን ቀለብ የተሰፈረልን አይደለም እናገለግለው። ይሄ የሆነበት ምክንያት አለው። አንዱ አስተሳሰባችን ነው፣ እምነታችን ነው። አገልግሎታችን ጊዜያችንን በሙሉ በቤተ ክርስቲያን ውስጥ እንድናሳልፍ አስገድደው መደገፍ እስከሚገባን ደረጃ ላይ እስከምንደርስ ድረስ ቤተ ክርስቲያን ላይ ሸክም ላለመሆን በመወሰናችን ነው። ላለመሆን በመወሰናችን ነው። ትልቁና ዋናው ነገር ይሄ ነው። ጊዜያችንን በሙሉ ለራሳችን ሰርተን ገቢ የምናገኝበትን ጊዜ በሙሉ አሟጦ የሚወስድ አገልግሎት በቤተ ክርስቲያናችን አልተፈጠረም። ከዚህ የተነሳ ነው። ሌላው ደግሞ እያገለገሉ ያሉ ወንድሞች ቤተ ክርስቲያን ልትሰጣቸው ከምትችላቸው በላይ ገቢ እያገኙ ቤተሰቦቻቸውን በስርዓት የሚያስተዳድሩና የሚያኖሩ ናቸው። ስለዚህ እነዛ ቤተሰቦች እነዚህ ሰዎች ስራቸውን ትተው ወጥተው ህይወታቸው ተመሰቃቅሎ ቤተ ክርስቲያንን የህይወታቸው መመሰቃቀል ምክንያት እንደሆነች እንዳይቆጥሩ ነው። ስለዚህ በቤተ ክርስቲያንና በክርስቶስ ላይ ያላቸው እምነት አስተሳሰብ እንዳይበላሽ ነው። እነዚህን ሰዎች እግዚአብሔር የጠራቸውን ስራቸው ሰፍቶ በየአጥቢያው ያለው ቤተክርስቲያን አድጎና ሰፍቶ 100% ጊዜያቸውን ሙሉ ለሙሉ የሚበላና የሚወስድ አገልግሎት በተፈጠረ ጊዜ እዛ ያሉት መሪዎች ይህንን አስበው እነዚህን ሰዎች በገንዘብ ይደግፉታል፣ ይደግፋሉ። ስለዚህ እየሰሩ ማገልገል አለመጠራት አይደለም። ሐዋርያው እየሰራ ያገለግል ስለነበረ ነው። እንደውም ሁኔታዎችና አካባቢያችን ወይንም ቤተ ክርስቲያን ራሷ አንዳንድ ጊዜ በቤተ ክርስቲያን ውስጥ እየተከፈላቸው የሚያገለግሉ ሰዎች በነፃነት እንኳን እግዚአብሔርን ቃል expose አድርጎ ለመናገር ጉልበት ሲያጥራቸው ነው የምንመለከተው። አሳዝን ይሁን፣ በቤተሰቤ ላይ ይመጡ ይሁን፣ በኑሮዬ ላይ ይመጡ ይሁን፣ በልጆቼ ላይ ይመጡ ይሁን፣ ይሄን ብናገር ይሁን እውነት ቢገልጥ የሚቀየም ሽማግሌ ነገ ገንዘብ ቀለብ የሚቀንስ ይኖር ይሁን እስከ ማለት ድረስ ይደርሳሉ። እውነትን በመሸቃቀጥ እንዲኖሩ ምክንያት ይሆናል። እግዚአብሔር ቢረዳን የራሳችን የሆነ ነገር ያለን ሙያችንን እውቀታችንን ተጠቅመን እየሰራን የምናገለግል ከሆነ ድፍረት ይኖረናል። የምናገለግለው አገልግሎት ደግሞ አይነቀፍብንም። ስለዚህ ጳውሎስ ይህንን ሲያደርግና ሲሰራ እንመለከታለን። የጳውሎስ አገልግሎት በዚህ በዘመኑ ያለ ነቀፋ እንዳገለገለ እሱ ራሱ ለቆሮንቶስ ሰዎች ምዕራፍ 9 ላይ ሲጽፍ በድፍረት ነው የሚለው። ማን ነው ከእናንተ መካከል ገንዘብ የሰጠኝ ይላል። ከማን ምን ተቀብያለሁ ይላል። ሰጥቶት ቢሆን ኖሮ ያሸማቅቁት ነበር፣ ያኔ በአገልግሎቱ ላይ በተነሱ፣ በሐዋርያነቱ ላይ በተነሱ ጊዜ። ስለዚህ ጳውሎስ እየሰራ ሌሎችንም ይረዳ ነበረ፣ ያገለግል ነበረ። ቤተ ክርስቲያን ከዚህ ስለዚህ እውቅና መስጠት አለባት። እየሰሩ ለሚያገለግሉ ፓስተሮች፣ እየሰሩ ለሚያገለግሉ ወንጌላውያን እውቅና መስጠት ማለት ordain ማድረግ አለባት። ቤተ ክርስቲያናችን ይህንን ታደርጋለች። ሰው ከየት ገንዘብ እንደሚያገኝ አይደለም፣ እግዚአብሔር በዛ ሰው ውስጥ ያስቀመጠው ጥሪ አለ ወይስ የለም ነው። ያንን ጥሪ በቤተ ክርስቲያን ውስጥ ምን ያህሉን ሰዓት ነው የሚያሳልፈው፣ ምን ያህሉን ነው ለስራ የሚጠቀምበት የሚወስነው እሱ ነው። ያንን ወስኖ የመጣ ሰው በህይወቱ ውስጥ ጸጋ ካለ እግዚአብሔር እንደጠራው ቤተክርስቲያን ሲታረጋግጥ እውቅና በጣም ወሳኝነት አለው። ምክንያቱም ሌሎቹ ምዕመናኖች በልማድ ይህ እውቅና ያልተሰጠው የተጠራ ሰውና እውቅና የተሰጠው ያልተጠራ ሰው አገልግሎት ላይ ሰዎች ያላቸው አመለካከት ይለያያል። ስለዚህ እውነተኛ የተጠሩ ሰዎች ቤተክርስቲያን መጥተው ቀለብ ባለመሰፈሩ ምክንያት ብቻ ፓስተርነታቸው እውቅና የማይሰጣቸው ከሆነ፣ ወንጌላዊነታቸው እውቅና የማይሰጣቸው ከሆነ፣ መጋቢነታቸው፣ ሐዋርያና ነቢይነታቸው እውቅና የማይሰጣቸው ከሆነ ምዕመኑ የተሳሳተ አመለካከት develop ስላደረገ ለአገልግሎታቸው የሚሰጠው ግምት አነስተኛ ይሆናል። ከዚህ የተነሳ እነዚህ አገልጋዮች አገልግሎታቸው ሊያበረክቱ የሚችሉትን ያህል በሰዎች ሕይወት ውስጥ ተጽዕኖ ማድረግ ያቅታቸዋል። ይህንን ለማስተካከል ሰዎች እያገለገሉ ጸጋ ካላቸው ፓስተር መሆን አለባቸው። ከተጠሩ ቤተክርስቲያን እውቅና መስጠት፣ recognize ጸጋቸውንና ጥሪያቸውን ማድረግ አለባት። ስለዚህ ጳውሎስ እየሰራ በማገልገል ለእኛ ምሳሌ የሆነን አገልጋይ ነው። ሌላው ጳውሎስ በዚህ ስፍራ ላይ እንደምንመለከተው ከ4 እስከ 6 ድረስ ያለውን ክፍል ስንመለከት በቆሮንቶስ ቤተክርስቲያን ውስጥ ሆኖ ሌላ ማንነቱ ሲገለጥ ነው የምንመለከተው። እንዲህ ይላል፣ በሰንበቱም ሁሉ በምኩራብ ይነጋገር ነበረ፣ አይሁድና የግሪክ ሰዎችም ያስረዳ ነበረ። አያችሁ፣ ምን ያደርግ ነበረ? ይነጋገር ነበረ፣ ያስረዳ ነበረ። ሲላስና ጢሞቴዎስም ከመቄዶንያ በወረዱ ጊዜ ጳውሎስ ኢየሱስ እርሱ ክርስቶስ እንደሆነ ለአይሁድ እየመሰከረ ለቃሉ ይተጋ ነበረ። ነገር ግን በተቃወሙትና በተሳደቡ ጊዜ ልብሱን አራገፈ። ደማችሁ በራሳችሁ ላይ ነው፣ እኔ ንጹሕ ነኝ፣ ከእንግዲህ ወዲህ ወደ አሕዛብ እሄዳለሁ አላቸው። ይገርማል። ጳውሎስ እዛ ስራ እየሰራ ብቻ አይደለም፣ ስራ እየሰራ በየእሁዱ በምኩራብ እየሄደ ወንጌልን ምን ያደርግ ነበረ? ይሰብክ ነበር። ምኩራብ አይሁዶች የሚሰበሰቡበት ስፍራ ነው። ለአገልግሎት የሚመች ስፍራ ነው። መጽሐፍ ቅዱስ ያላቸው ስፍራ ነው። እጃቸው ላይ ያለ የተሰጠው ተስፋ ክርስቶስ ኢየሱስ ፍጻሜ እንደሆነ ለመመስከር የሚመች ስፍራ ነው። የሚያምኑ ሰዎችን ከመቅጽበት ለማግኘት የሚመች ስፍራ ነው። ምክንያቱም የተሰጣቸው የተስፋ ቃል ፍጻሜ እንደሆነ ነው እየተረጎመ ያስረዳ የነበረው። ነገር ግን እነዚህ አይሁዶች አሁንም በዚህ ስፍራ ላይ ሲቃወሙት ነው የምንመለከተው። ከመቄዶንያ መጡ፣ ወንድሞቹ መጡ፣ አብረው በየመቅደሱ ይነጋገሩ ነበር፣ ይከራከሩ ነበር፣ ይመሰክር ነበር። በየእሁዱ ሄደው በየሰንበቱ ይሰብክ ነበር። የሚሰብከው ለአይሁዶች ነበር። ስለዚህ በዚህ ስፍራ ላይ ጳውሎስን የምንመለከተው እንደ ጠባቂ ነው። ጠባቂ ማለት ምንድን ነው? Watchman። በተለይም ይሄ ጠባቂነት በተለይ የወሰደው ከሕዝቅኤል ምዕራፍ 3 ከቁጥር እስከ 1 ከ16 እስከ 21 ድረስ ስለ አንድ ጠባቂ መጽሐፍ ቅዱስ በዛ ስፍራ ላይ የሚናገረውን ነው ጳውሎስ ሲወስድ የምንመለከተው። ሕዝቅኤል 3 ላይ እንዲህ የሚል ቃል ታገኛላችሁ። በዛ ስፍራ ላይ 16 እስከ 21። ከሰባቱም ቀን በኋላ እግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ለእስራኤል ቤት ጠባቂ አድርጌሃለሁ። ስለዚህ የአፌን ቃል ስማ፣ ከእኔም ዘንድ አስጠንቅቃቸው። እኔም ኃጢአተኛን በእርግጥ ትሞታለህ ባልኩ ጊዜ አንተም ባስጠነቀቅክና ነፍሱን እንዲያድን ከክፉ መንገዱ ይመለስ ዘንድ ለኃጢአተኛው አስጠንቅቀህ ባትነግረው ያ ኃጢአተኛ በኃጢአቱ ይሞታል፣ ደሙን ግን ከእጅህ እፈልጋለሁ። ነገር ግን አንተ ኃጢአተኛውን ብታስጠነቅቅ እርሱም ከኃጢአቱ ከክፉ መንገዱ ባይመለስ በኃጢአቱ ይሞታል፣ አንተ ግን ነፍስህን አድነሃል። ጻድቁ ጻድቅ ከጽድቁ ተመልሶ ኃጢአት በሰራ ጊዜ አንተ በፊቱ እንቅፋትን ሳያደርግ እርሱ ይሞታል። አንተ ግን አስጠንቅቀኸውና በኃጢአቱ ደግሞ ይሞታል። ያደርጋትም ጽድቅ ነገር አትታሰብለትም። ደሙን ግን በእጅህ እፈልጋለሁ። ለጻድቁ ማስጠንቀቂያ አስጠንቅቅ ነው። ነገር ግን ኃጢአት እንዳይሰራ ጻድቁን ብታስጠነቅቅ እርሱም ኃጢአትን ባይሰራ ተጠንቅቋልና በእርግጥ በሕይወት ይኖራል፣ አንተም ነፍስህን አድነሃል ብሎ ይናገራል። ይሄንኑ ክፍል ጳውሎስ በቆሮንቶስ ውስጥ ለነበሩት አይሁዶች ልክ እንደ ትክክለኛና እውነተኛ ጠባቂ መልእክቱንና ወንጌሉን ከተናገረ በኋላ ልክ እንደ እውነተኛ ጠባቂ እኔ ከእንግዲህ ከደሙ ንጹሕ ነኝ አለ። እዚህ ጋር ከደሙ ንጹሕ የሚሆነው ጠባቂው ኃጢአተኛውን ከኃጢአቱ እንዲመለስ ሲያስጠነቅቅ፣ ጻድቁም ከጽድቁ ተመልሶ ኃጢአት ሲሰራ ሲያገኝ አስጠንቅቆት ከኃጢአቱ ሲያስጠነቅቅ፣ ካስጠነቀቀ በኋላ ቢመለሱ ይድናሉ፣ ባይመለሱ ፍርዱ በራሳቸው ላይ ነው። ነገር ግን ሳታስጠነቅቅ ይህ ሰው ቢሞት በኃጢአቱ ይሞታል። አንተ ባለማስጠንቀቅ ግን ተጠያቂ ትሆናለህ፣ ደሙን ከእጄ እፈልጋለሁ ነው የሚለው። ጳውሎስም ይህ የትክክለኛ ጠባቂ፣ እግዚአብሔር ነው ጠባቂ አድርጌሃለሁ ለእስራኤል የሚለው በዚህ ስፍራ ላይ፣ እንደ ትክክለኛ ጠባቂ ደግሞ እስራኤላውያንን ወንጌልን በትክክል የእግዚአብሔርን ቃል ከነገራቸው በኋላ ሲቃወሙት፣ በዛ ስፍራ ላይ እንደምንመለከተው ቃሉን ለመቀበል እምቢ ሲሉ የተናገረው ነገር ይሄንኑ የሚመስል ነው። ምንድን ነው ያለው? ከ4 እስከ 6 ድረስ አሁን የተመለከትነው። ምን አለ? እንዲህ አለ። በሰንበትም ሁሉ በምኩራብ ይነጋገር ነበረ፣ አይሁድንና የግሪክ ሰዎችንም ያስረዳ ነበረ። ሲላስና ጢሞቴዎስም ከመቄዶንያ በወረዱ ጊዜ ጳውሎስ ኢየሱስ እርሱ ክርስቶስ እንደሆነ ለአይሁድ እየመሰከረ ለቃሉ ይተጋ ነበር። ስለዚህ የእሱ ማስጠንቀቂያ ኢየሱስ ራሱ ክርስቶስ እንደነበረ እንደሆነ፣ ክርስቶስ ማለት ደግሞ እግዚአብሔር አስቀድሞ እስራኤልን ለመጎብኘት የሚልከው መልእክተኛው እንደሆነ በብሉይ ኪዳን የተተነበየ፣ እስራኤላውያን በዘመኑ ይጠብቁት የነበረው መሲህ ኢየሱስ ክርስቶስ እርሱ እንደሆነ በትክክል እየነገራቸው ይህንን ባልተቀበሉ ጊዜ ግን አለመቀበላቸው ፍርድን የሚያመጣባቸው እና ሞትን እንደሚያመጣባቸው ልክ በሕዝቅኤል ኃጢአተኛ ኃጢአቱ ተነግሮት ካልተመለሰ እንደሚሞት፣ በዚህም ስፍራ ላይ የኢየሱስ ክርስቶስ መሲህነት በትክክል በመጽሐፍ ተጠቅሶ በመጽሐፍ ተተርጉሞ በትክክል ተነግሮ ያልተቀበሉት አይሁዶች ፍርድ እንደሚጠብቃቸው፣ ለዛም ፍርድ ደግሞ ጳውሎስ ተጠያቂ እንዳልሆነ መልእክቱን በሚገባ እንደነገራቸው በሚያሳይ መልኩ ልብሱን አራግፎ ከዚህ በኋላ እኔ በእናንተ ደም ተጠያቂ በእግዚአብሔር ዘንድ አይደለሁም። መልእክቱ ለእናንተ ይኸው ነው። ኢየሱስ ክርስቶስ ራሱ ክርስቶስ ነው፣ መሲህ ነው፣ አዳኝ ነው። ሌላ የሚጠበቅ የለም። በእርሱ በኩል ብቻ ነው ሰው ከዚህ በኋላ ወደ እግዚአብሔር መምጣት የሚችለው። ይህንን መልእክት ከተቀበላችሁ ትድናላችሁ፣ ባትቀበሉ ግን እኔ ነግሬያለሁ፣ ተናግሬያለሁ፣ እኔ ተጠያቂ አይደለሁም። ከእንግዲህ ይህንን መልእክት መስማት ለሚገባቸው ወደ አሕዛብ እዞራለሁ፣ ዕዳው ፍርዱ በእናንተ ላይ ነው ብሎ ሲሰናበት ነው የምንመለከተው። ይህ ወንጌላዊ ወንጌልን ምን ያደርግ ማን ነው? ጠባቂ፣ እውነተኛ ጠባቂ፣ ለእስራኤል የተደረገ ጠባቂ እንደሆነ ወንጌልን በትክክል ሲነግራቸው እንመለከታለን። እውነተኛ ጠባቂ፣ እግዚአብሔር ጠባቂ አድርጎ ያስቀመጠን ሰዎች፣ በዙሪያችን ላሉት ሰዎች ይህንን ኢየሱስ ክርስቶስ እርሱ ክርስቶስ እንደሆነ፣ ብቸኛ የደህንነት መንገድ እርሱ እንደሆነ፣ ሌላ መንገድ እንደሌለ፣ ሌላ ሃይማኖት እንደማያድን፣ ሌላ ትምህርት እንደማያድን፣ the only way፣ ብቸኛ መንገድ፣ ብቸኛ መንገድ፣ exclusive፣ በቃ ሌላ መንገድ የሌለበት ኢየሱስ ክርስቶስ እንደሆነ እግዚአብሔር እያንዳንዳችንን የዳነውን ሰዎች ለሌሎች ጉበኛ ጠባቂ አድርጎ ነው ያስቀምጣል። አጠገባችን ያለው ሰው ወንጌል ሰምቷል ወይ? አብሮን የሚኖር፣ አብሮን የሚያገለግል፣ ከኛ ጋር ያለ፣ በየጊዜው በሁኔታዎች ውስጥ የምንገናኝ ኢየሱስ ክርስቶስ እሱ ክርስቶስ እንደሆነ መስክረንላቸዋል። ይህንን መመስከር የኛ ኃላፊነት ነው። ባንመሰክር እነሱ በኃጢአታቸው ይሞታሉ፣ እግዚአብሔርም እኛን ይጠብቀናል። እውነተኛ ጠባቂን አገልግሎት ሲፈጽም ጳውሎስ እንመለከታለን። ዕዳ የለብኝም ከዚህ በኋላ፣ በደሙ ንጹሕ ነኝ፣ በዚህ አልጠየቅም ሲል ነው የምንመለከተው። ጳውሎስ ይህንን ሲያደርግ እንመለከታለን። አጋሮቹም ከዛ በኋላ በዛ ስፍራ ላይ እንደመጣና በዚህ አገልግሎት ውስጥ ምን እንደሆኑ እንደተሳተፉ ነው የምንመለከተው። ጳውሎስ እንደ ነጋዴ ብቻ አይደለም፣ ወይም ጳውሎስ እንደ አንድ ሙያተኛ ብቻ አይደለም። ጳውሎስ እንደ ጠባቂም ነበር። ስለዚህ እየሰራም በየስብሰባው ቀን እየመጣ ያገለግል ነበር። እንደዚህ ነው ማገልገል ያለብን። እንደዚህ ማገልገል አለብን። ሌላ ጳውሎስን አሁንም በዚህ በቆሮንቶስ አገልግሎት ውስጥ የምንመለከተው እንደ ወንጌላዊ ነው። በተለይ ከምዕራፍ 7 እስከ 10 ምንድን ነው ያለው ጳውሎስ? ከዚህ በኋላ ወዴት እዞራለሁ? ወደ አሕዛብ እዞራለሁ ሲል ነው የምንመለከተው። ከዚያም ወጥቶ ይላል እንጢዮስ ወደሚባል የእግዚአብሔር ወደሚያመልክ ሰው ቤት ገባ። ቤቱም በምኩራብ አጠገብ ነበረ። የምኩራብ አለቃ ቀርሶልሚ ከቤተሰቦቹ ሁሉ ጋር በጌታ አመነ። ከቆሮንቶስም ሰዎች ብዙዎች በሰሙ ጊዜ አምነው ተጠመቁ። እግዚአብሔር የተባረከ ይሁን። ይሄ ሰው ምን ያደርግ ነበረ? ወጥቶ ይመሰክር ነበር። ተቀባይነትን ስላጣ ጳውሎስ አንድም ቀን ተስፋ ቆርጦ ሲቀመጥ አንመለከትም። አይሁዶች ባለመቀበላቸው ምክንያት ጳውሎስ ትቢያውን አራግፎ ሲወጣ አጠገቡ ያለው ወዳለው ቤት ነው የገባው። አጠገቡ ወዳለው ቤት ገብተው ለዛ ቤተሰብ እዛ ለጉባኤ ነው። በጉባኤ ውስጥ ተቀባይነትን ባጣ ጊዜ በግል ማገልገል ጀመረ። ለግለሰብ ወንጌል በቤቱ ገብቶ ሲሰብክ ነው የምንለው። ሐዋርያው one to one ወንጌል ሲያገለግል እንመለከታለን። አንድ ለአንድ ገብቶ ለቤተሰብ ሲመሰክር ነው የምንመለከተው። እሱ የአገልግሎት እድል ያገኘ እንጂ አንድ ሰው ሆነ ሺህ ሰው ሆነ ጳውሎስ ጉዳዩ አይደለም። ጳውሎስ ከመልእክቱ ጋር ነው። መልእክቱን በትክክል ማድረሱን እንጂ የሚከተሉት ሰዎች ቁጥር አይደለም ለጳውሎስ ዋናው ትልቁ ነገር። ይህን ነገር አስቡ ወገኖች። አንድ ሰው ትክክለኛና እውነተኛ አገልጋይ ለመሆኑ ማረጋገጫው ከየቦታው የተሰበሰቡ ምዕመናን ስብስብ ቁጥር ሺህ መሆኑ አይደለም። የተጠራ ሰው የተሰጠውን አገልግሎት በትክክል ማድረስ አለማድረሱ ነው የሱ የአገልግሎት ስኬት ወይንም ትክክለኛነት። ስለዚህ ጳውሎስ በዚህ ስፍራ ላይ አገልግሎቱን የትኛውም ስፍራ ላይ አገልግሎቱን ለሚያስፈልጋቸው መስማት ለሚገባቸው ለአንድም ሰው ሳይቀር ይመሰክር ነበር። እንደ ዛሬው አይነት አገልጋዮች አይደለም። እሱ አንድ ጊዜ አንድ ሰው ያለውን ነገር ነገሩኝ። አንድ ሰው ጋር ስልክ ይደውሉና ናና አገልግለን እኛ ቤተ ክርስቲያን ውስጥ ኮንፈረንስ አለ አሉት። ከዛ በኋላ ሰው ምን ያህል ይሰበሰባል አሉት። ስንት ነው ምዕመናኖቻችሁ አሉት። ይሄን ያህል ነው አሉት። ይሄ የምዕመናን ቁጥር እኔን ስለማይመጥነኝ ሌሎች አገልጋዮችን እልክላቸዋለሁ አላቸው። ቁጥሩ እኔን ስለማይመጥነኝ አላቸው። ይሄ ሰው ስለ መዳኑ አይደለም ስለማገልገል፣ ስለ መዳኑ እርግጠኛ ሆኖ መናገር አይቻልም። ኢየሱስ ክርስቶስ እኮ ግለሰቦች ቤት ውስጥ ገብቶ ወንጌልን ያገለግል ነበር። ይሄው ጳውሎስ በዚህ ስፍራ ላይ ያገለግል ነበር። ምንም ሐዋርያና የትኛውንም ስም በራሱ ላይ ቢሸከም ይሄ ሰው የጳውሎስን ያህል አገልግሎት፣ የጳውሎስን ያህል ጥሪ፣ የጳውሎስን ያህል ውጤት፣ የጳውሎስን ያህል ለቤተ ክርስቲያን አስተዋጽኦ ያደረገ ሰው አይሆንም።
በትዕቢትና በትምክህት የተሞላ ባሉን ነው። አይመጥነኝም፣ እኔን ይሄ ህዝብ ቁጥር አይመጥነኝም፣ ዝቅ ያለ ነው። እኛም እንደዛ አይነት ደረጃ የምንታሰብ ሰዎች አይደለንም ሲል እንመለከታለን። የተነፋ ባሉን ነው። እግዚአብሔር ያስተነፍሳል እንዲህ አይነቶቹ። እውነተኛ ወንጌላውያን ግን በአንድ ሰው ደስታ መዳን ደስታ ይደሰታሉ። በመንግስት ህዝብ ቁጥር አይደለም፣ የአንድ ሰው መዳን ነው መላእክቶችን ሃሌሉያ አሰኝቶ ለእግዚአብሔር ክብርንና ምስጋናን እንዲሰጡ የሚያደርጋቸው። ስለዚህ አገልግሎታችን የምናገለግላቸው ሰዎች ቁጥር እንዳያታልለን። እኛ የምንገመተው፣ እኛ የምንተቸው ወይንም የምንገመተው ዋጋ የሚከፈለን የተሰጠንን አገልግሎት፣ የተሰጠንን መልእክት፣ ትክክለኛውን ኢየሱስ ክርስቶስን መልእክቱ ሊደርሳቸው ለሚገባቸው ሰዎች በትክክል ማድረስ አለማድረሳችን ነው። ጳውሎስ ስለዚህ ነው እኮ በትክክል እርሱ ኢየሱስ ክርስቶስ ነው ብሎ ስለመሰከረ ይሄን ባትሰሙ እኔ ከዚህ በኋላ ከደሙ ንጹሕ ነኝ፣ የጠባቂነት አገልግሎትን ፈጽሜያለሁ። ስለዚህ እግዚአብሔር ለእኔ ከእግዚአብሔር ጥያቄ ተጠያቂነት ውጪ ነኝ ሲል የምንመለከተው። በዚህም ስፍራ ላይ ወጥቶ ጳውሎስ ሲመሰክር ሰዎች ሲድኑ በቆሮንቶስም ቤተክርስቲያን ስትመሰረት እንመለከታል። እንደ ወንጌላዊ ወንጌልን የትኛውም አገልግሎት ይኑረን፣ የዩኒቨርሲቲ አስተማሪዎች እንሁን፣ የኮሌጅ ዲኖች እንሁን፣ የቤተ ክርስቲያን መስራቾችና መሪዎች እንሁን፣ ይሄ የምን ውጤት ነው ብለን የምንቆጥራቸው ነገሮች ሁሉ ኢየሱስ ክርስቶስ እሱ ኢየሱስ እሱ ክርስቶስ ነው ብለን እንዳንመሰክር እንቅፋት የሚሆንብን ከሆነ፣ ሌሎችን አገልግሎቶች ሽፋን በማድረግ ከወንጌል አገልግሎት የምንርቅ ከሆነ ስህተት ውስጥ ያለን ሰዎች እንደሆነን ማወቅ ያስፈልጋል። ለምን ሐዋርያ ጳውሎስም ያ ሁሉ ቤተ ክርስቲያን እየተከለ አሁንም ግለሰብ ጋር መጥቶ ኢየሱስ ክርስቶስ እሱ አዳኝ ነው ብሎ ሲመሰክርና ሰዎች ሲድኑ እንመለከታለን። ይህንን በማድረጉ ምክንያት ሐዋርያ ጳውሎስ በዛ ስፍራ ላይ ሰዎች ሲድኑ ኢየሱስ ክርስቶስ ወደ ሐዋርያ ጳውሎስ ከተፍ ሲል ነው የምንመለከተው። ሐዋርያ ጳውሎስ በተለያዩ ስፍራዎች ላይ አስቀድሞ ጌታ ኢየሱስ ክርስቶስ የሰጠው መከራን እየተቀበለ ዋጋ እየከፈለ ለስሙ እንደሚቆም የዳነ ጊዜ የተናገረውን ቃል በእጁ በመያዝ እስከ ቆሮንቶስ ቤተክርስቲያን አገልግሎት ውስጥ ጸንቶ ቆሞ እየተወገረ እየተደበደበ በከረጢት እንደ ዕቃ ከከተማ እየወጣ እንደገና እየሰበከ ቤተክርስቲያን እየተከለ እንደ ጎርፍ ስደት እንደ ጎርፍ ከቦታ ወደ ቦታ እየወሰደው እንደ ጎርፍ ወይንም እንደ መርከብ ወይንም እንደ ጀልባ እግዚአብሔር ወደሚፈልግበት ስፍራ ላይ እየገፋ እየወሰደው ወንጌል እየሰበከ ወንጌል እየሰበከ አሁን ቆሮንቶስ ላይ ደርሷል። ቆሮንቶስ ላይ በደረሰበት ጊዜ ይህንን ሰው ከተናገረ በኋላ ጳውሎስ ወደ ምኩራብ አለቃ ቆሮንቶስ ገብቶ ሰበከ። አካባቢው ላይ ያሉትን ብዙ ሰዎች አመኑ። ከዛም በኋላ ተጠመቁ። ተጠመቁ ማለት ቤተክርስቲያን ተተከለች በዛ ቦታ ላይ ማለት ነው። ምዕመናን ተገኙ ማለት ነው። በዚህ ሰዓት ጌታ ኢየሱስ ክርስቶስ በሌሊት በራእይ ጳውሎስን እንዲህ አለው፣ እኔ ካንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ። ነገር ግን ተናገር፣ ዝምም አትበል፣ በዚህ ከተማ ብዙ ሕዝብ አሉኝና አለው። ኢየሱስ መጣ። ለምን ኢየሱስ በዚህ ሰዓት እንደመጣ አላውቅም። ለምንድን ነው ይህንን መልእክት በጳውሎስ ሕይወት ውስጥ እንደገና ሊያድስ እንደመጣ አላውቅም። ጳውሎስ በምን አይነት ሁኔታ ውስጥ እንዳለ ጌታ ነው የሚያውቀው። ስለዚህ ጌታ መጣና እንዲህ አለው፣ በዚህ ከተማ ክፉ ሊያደርጉበት በተለያዩ ከተሞች ብዙ ሰዎች ተነስተዋል። ከዚህ የተነሳ እየተሰደደ ነው ወደ ቆሮንቶስ የደረሰው። ኢየሱስ እንዲህ አለ። ጌታ ኢየሱስ እንዲህ አለው፣ በራእይ ነው የታየው በሌሊት፣ እኔ ካንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳ የለምና አትፍራ፣ እኔ ካንተ ጋር ነኝ። ይህ መልእክት አዲስ አይደለም። ጌታ ኢየሱስ ክርስቶስ ይህንን መልእክት ለጳውሎስ አስቀድሞ ነግሮታል። ሲነሳ ነግረውታል። እንደገና ደግሞ ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ቁጥር 20 ላይ ለደቀ መዛሙርቶቹ ሲልካቸው ወደ ዓለም ሁሉ ሂዱ፣ በአብ በወልድ በመንፈስ ቅዱስ አሕዛብን Nations ን፣ ብሔር ብሔረሰቦችን፣ የሰውን ዘር ሁሉ እየሰበካችሁ እኔ የነገርኳችሁን ሁሉ በሕይወታቸው እንዲተገብሩ እያስጠነቀቃችኋቸው ደቀ መዛሙርቴ አድርገዋቸው፣ እኔም እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሎ ለሐዋርያቶቹ የገባው የተስፋ ቃል ነው። ወንጌልን ከሚሰብኩት ጋር፣ ደቀ መዛሙርት ከሚያደርጉት ጋር፣ ከሚያጠምቁት ጋር ኢየሱስ ክርስቶስ እስከ ዓለም ፍጻሜ ድረስ እንደሚሆን ቃል ኪዳን ገብቷል። በዚህ ስፍራ ላይ እንደገና ያንን ቃል ኪዳን ለጳውሎስ ምን ሲያደርግ፣ ሲያጸናለት፣ ሲያድስለት እንመለከታለን። ልባችን በደከመ ጊዜ፣ ልባችን በዳላ ጊዜ፣ ተስፋ በቆረጥንበት ጊዜ የላከን ጌታ ኢየሱስ ክርስቶስ አብሮን የሚመጣ ጌታ ነው። ጳውሎስ በምን አይነት ሁኔታ ላይ እንዳለ አናውቅም። ግን በዚህ ስፍራ ላይ ይህንን እኔ ከአንተ ጋር ነኝ፣ ክፉ ሊያደርጉ የሚመጣም እዚህ ከተማ ውስጥ የሉም፣ ትናንት ተነስተዋል፣ ከነሱ አስመልጭሃለሁ። ትናንት ክፉ ሊያደርጉ የተነሱ ሰዎች ወንጌልን ይዘህ በየስፍራው እንድትሄድና እንዲሰብክ ምክንያት ሆነዋል። አሁን ግን እዚህ ቦታ ላይ ያዝ አድርግ አለው። በዚህ ከተማ ብዙ ሕዝብ አሉኝና እንዲህ ነው የሚለው። የት? በቆሮንቶስ። ስለዚህ እነዚህ ብዙ ህዝቦች የኔ የሆኑትን፣ እኔ የለየኋቸውን፣ እኔ የማውቃቸውን በወንጌል እስከምትደርስ ድረስ በዚህ ከተማ ውስጥ ቆይ፣ በዚህ ከተማ ውስጥ ሁን፣ በዚህ ከተማ ውስጥ አገልግል። እግዚአብሔር ከተማንም ለይቶ ለአገልግሎት specifically የሚሰጥ እኮ እግዚአብሔር ነው። በድንግዝግዝና በጨለማ እኮ የምንሄድ አይደለም። እዚህ ቆይልኝ ስለው እንመለከታለን። ዝምም አትበል፣ በዚህ ከተማ ብዙ ህዝብ አሉኝና አለው። በዚህ ከተማ ምን ብዙ ህዝብ አሉኝና ተናገር፣ እዚህ ቆይ፣ ዝም አትበል። ይስሙ። የሚድኑ አሉ፣ የሚቃወሙ አሉ፣ የሚሸሹ አሉ። ወንጌል በመስማት ተጠያቂ የሚሆኑ አሉ፣ የሚድኑ አሉ። ወንጌል ለሚሰሙት ሁለት ነገር ነው ይዘው የሚመጣው። ወንጌል ለሚሰሙት ፍርድን ለሚቃወሙ፣ ድነትን ለሚቀበሉ። ወንጌል የሚለይ ነው። የሚሞትና የሚድን የሚለይ ነው። ስለዚህ ይህንን የሚለይ መልእክት ከተማ ውስጥ አሉኝ የሚድኑ፣ ወደ ወንጌል የሚመጡ አሉ። ዛሬም አሉ፣ በየቦታው አሉ፣ በየከተማው አሉ። ወገኖች ባላችሁበት ስፍራ ላይ አሉ። እግዚአብሔርን ቃል በግልጸኝነት ተናገሩ። ጌታ ኢየሱስ ክርስቶስ ከጳውሎስ ጋር ብቻ ሳይሆን ከኔና ከእናንተም ጋር ልክ እንደዚሁ ከክፉ እየጠበቀ ወንጌልን እንድንሰብክ ያደርገናል። በዚህ ስፍራ ላይ ይሄንን ተስፋ ቃል ሲሰጠው ነው የምንመለከተው። ለሐዋርያት የተሰጠው ሐዋርያት energy ሆኖ ነዳጅ ሆኖ በሕይወታቸው ተሰንጥቀው እያንዳንዳቸው በተለያየ ስፍራ ላይ መስዋዕት እንደ ክርስቶስ እስከሚሆኑ ድረስ ያቆማቸው ቃል እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ። እስከ ምን? እስከ ዓለም ፍጻሜ ድረስ ወንጌል ሰርታችሁ እስከምታበቁት ዘመን ድረስ እኔ ልክ ቤት የሚቀር ሰው አይደለሁም፣ አምላክ አይደለሁም። ከእናንተ ጋር ነኝ፣ ከእናንተ ጋር እሰራለሁ። እንደውም በሌላ ስፍራ ላይ እነሱ ወንጌል በሚሰብኩበት ኢየሱስ ክርስቶስ ቃሉን በተአምራት እያጸና ከእነሱ ጋር ይሰራ ነበረ፣ ያድን ነበረ። ይህንን መልእክት በዚህ ስፍራ ላይ ኢየሱስን ሲሰብክ ሰምተው የሚድኑ ሰዎች እንዳሉ፣ ሰምተው የሚለወጡ ሰዎች እንዳሉ 100% አምኜ ነው የምናገረው። ለምን? ኢየሱስ ከኔ ጋር ስላለ፣ የምናገረው የኢየሱስ ክርስቶስን ስለሆነ፣ ልክ ጳውሎስ እንደሚናገር መለወጥ የሚገባቸው፣ መዳን የሚገባቸው፣ ወደ ጌታ መምጣት የሚገባቸው፣ መጽናትና መቆም የሚገባቸው ብዙ ሰዎች አሉ። በከተሞች ብቻ አይደለም። ፌስቡክ ላይ ብዙ ሰዎች አሉ። ዩቲዩብ ላይ ብዙ ሰዎች አሉ። የሚሰሙ አሉ። በጣም በርካታ ሰዎች አሉ። እኔ የማላውቃቸው መልእክት የሚደርሳቸው የሚጸጸቱ ንስሐ የሚገቡ ሰዎች አሉ። ኢየሱስ የሚያውቃቸው የሱ የሆኑ እሱ የመረጣቸው አሉ። ዝም አልልም፣ ዝም አልልም። ይህን መልእክት በምን አይነት ሁኔታ ሆኜ እንደማስተላልፍ እኔ እግዚአብሔር ነን የምንመልከው። ለዚህ የተመቻቸ ሁኔታ ኖሮ አይደለም። ነገር ግን የተገኘውን ቀዳዳ ሁሉ በመጠቀም እግዚአብሔር በእጄ ላይ ያስቀመጠውን መልእክትና ወንጌል ለእናንተ አካፍላለሁ። ኢየሱስ ክርስቶስ እሱ ጌታ እንደሆነ፣ ከሚያገለግሉት ጋር አብሮ የሚሰራ የሚያገለግል እንደሆነ፣ ለክፉ አሳልፎ የማይሰጥ እንደሆነ፣ ክፉ ሊያደርጉብህ የሚነሱ አይነሱም አለ።
ለካ እሱ ሲፈቅድ ነው የሚነሱት። ሲፈቅድ ደግሞ ጸጥና ዝም ይላሉ። በቆሮንቶስ ጸጥና ዝም አሉ። በዚህ ከተማ ውስጥ ብዙ ሕዝብ አለኝና አለው። ስለዚህ ጳውሎስ የወንጌልን ቃል በዚህ ድፍረት በዛ ከተማ ውስጥ ይሰብክ ነበረ። በሌሊት በራእይ ነው የተናገረው። ጌታ የራቀ አይደለም። ዛሬም እኮ ጌታ ይናገራል እኮ። ዛሬም እኮ በህልምና በራእይ እግዚአብሔር እኮ ይናገራል። ስለ ኑሯችን፣ ስለ ህይወታችን፣ ስለ አገልግሎታችን እግዚአብሔር ይናገራል። ኢየሱስ ተናጋሪ ነው፣ ብቻውን የሚተው አይደለም። ይናገራል፣ ይናገራል። በአንድም ሆነ በሌላ የሚናገር አምላክ ነው። አምላክ ነው። በሌሊት ይመጣል፣ በህልም ይናገራል፣ በራእይ ይናገራል፣ ይናገራል። ጌታ ይናገራል። ጌታ ይናገራል፣ ይናገራል። ጌታ በህልም ይናገራል። ብዙ ውሳኔዎችን የወሰንኩት እግዚአብሔር በልቤ ውስጥ የሞላውን ሀሳብ፣ በልቤ የተናገረኝን በህልም እያረጋገጠልኝ ጭምር ነው በህይወቴ ውስጥ። ይህን አይቻለሁ። እግዚአብሔር እንደሚመጣ፣ በራእይ እንደሚናገር አይቻለሁ። ይናገራል። ጌታ ተናጋሪ ነው። ጌታ ተናጋሪ ነው። ማንም ሊነካ አይችልም አለ። አንድ ጊዜ የዛሬ 30 ዓመት አንድ ቦታ ላይ ገና እኔ በንስሐ ወደ ቤተ ክርስቲያን ተመልሼ ፈጣንም ስለነበርኩ፣ የነበሩ ከአገልጋዮች በላይ እፈጥን ስለነበረ በቤተ ክርስቲያን ውስጥ አንድ ችግር ተፈጥሮ አየሁ። አንዲት እህት በጊዜው ያገለግለን ከነበረ ወንድም ሚስት ጋር በመጋጨቷ ምክንያት እቤት ትቀራለች። ከዚያም በኋላ ያችን እህት ሄጄ ምን ሆነሻል? ለምንድን ነው የቀረሽው ብዬ አነጋገርኩና አጽናናኋት። በኋላ ያ ያገለግል የነበረው ወንድም ይሄንን ይሰማና በእኔ ያኮርፋል። ሲያኮርፈኝ አዘንኩ፣ እኔም አዘንኩ። ከዚያም በኋላ አንድ ቀን እሁድ ፕሮግራም መሄድን ትቼ እቤቴ ቀረሁ። ልክ ፕሮግራም በሚጀመርበት ሰዓት ላይ አልጋዬ አጠገብ ተንበረከኩ። እነሱ ሰዓቱን እስከሚጨርሱ ድረስ እኔ እዚህ እየጸለይኩ ለማሳለፍ አስቤ ነው። ተንበረከኩና ልክ ከተንበረከኩ በኋላ ተመስጦ መጣብኝ። ተመስጦ ሲመጣብኝ አንድ ነገር አያለሁ። ያየሁት ምን እንደሆነ ታውቃላችሁ? እጅግ በጣም ግዙፍ የሆነ አንበሳ ተኝቶ አየሁ። ግዙፍ ነው። ተፈጥሯዊም እንደሱ አይነት አንበሳ ምድር የሞላ እና ከዛ አንበሳ ፊት ለፊት ደግሞ በጣም እሱን የምትመስል በጣም ትንሽ ግልገል ተቀምጣለች። አየሁ እንደዚህ ሁለቱ። ከዛም በኋላ ድምፅ እሰማለሁ ከሰማይ፣ ተሾመ፣ ይችን የአንበሳውን ግልገል ለመንካት በአንበሳው ፊት የሚመጣ ማን ነው አለ። ማንም አልኩ። ከዛም በኋላ ያ ተቀየረና ያው አንበሳ ሜዳው ላይ ተኝቶ ግልገሏ ትወጣና እዚህ ጀርባው ላይ ቁጭ ትላለች።